አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንግዲህ በውስጥ መስመር ከሚጠየቁ በርካታ ጥያቄዎች አንዱ ስለ አንጀት ቁስለት ሊሆን ይችላል፣ ወይም የአንጀት ብግነት እንዲሁም ደግሞ የአንጀት መቆጣት ሊሆን ይችላል። ስለ እነዚህ ጉዳዮች ይሆናል። እንግዲህ አንጀታችን እንግዲህ እንደምታውቁት በሁለት ይከፈላል። የመጀመሪያው ቀጭኑ አንጀት እንለዋለን ወይም ይሄ small intestine የምንለው። ይሄኛው እንግዲህ በብዛት ወደ 90% የሚሆነው የምግብ እንሽርሽሪት የሚካሄድበት ቦታ ነው ቀጭኑ አንጀት የምንለው። እነዚህ ፕሮቲኖች ሊሆን ይችላሉ፣ ካርቦሃይድሬት፣ ስብ ሊሆን ይችላል። እነዚህ 90% ኡ የሚፈጨው ቀጭኑ አንጀት ላይ ነው እና ጠቃሚ የሆኑ ሚነራሎች፣ ቪታሚኖች almost ሰውነታችን በበርካታ ሁኔታ ጥቅም የሚያገኘው በቀጭኑ አንጀት በሚደረገው የምግብ እንሽርሽሪት ነው ማለት ነው። ሌላኛው ሁለተኛው ወፍራሙ አንጀት ወይም ደግሞ large intestine የምንለው ደግሞ ይሄኛው ደግሞ የተለያዩ ጠቃሚ የሆኑ ባክቴሪያዎች ያሉበትና እንትን የፋይበር ምግቦች ወይም ደግሞ በሰውነታችን የማይመጠጡ እንዲሁም ደግሞ undigested የማይፈጩ ቅሪተ ምግብ አካላት በአጠቃላይ ወደ ወፍራም አንጀት ሄደው በሰገራ መልክ የሚወገዱበት ቦታ፣ የ electrolyte የተለያዩ electrolyte ኦች እና የውሃ የሚመጠጥበት ቦታ ነው እንግዲህ ይሄ ወፍራም አንጀት የምንለው። ስለዚህ በዋናነት እንግዲህ ችግሮች ሊፈጠሩ ይችላሉ። ቀጭኑ አንጀትም ላይ ሊከሰቱ ይችላሉ። ወፍራም አንጀት ላይም እነዚህ እንደነገርኳችሁ የአንጀት ቁስለት፣ ብግነት ሊሆን ይችላል። የአንጀት መቆጣት ሊከሰት ይችላል። እንግዲህ በርካታ ናቸው። Actually ቀጭኑ አንጀትም ላይ የሚፈጠሩ፣ ወፍራም አንጀትም ላይ የሚፈጠሩ የተለያዩ ህመሞች አሉ፣ በሕክምና የሚጠሩ ማለት ነው። ለምሳሌ IBD የምንለው አለ። Inflammatory bowel disease የአንጀት በተለይ በባክቴሪያዎች፣ በፈንገሶች፣ በቫይረሶች ሊሆን ይችላል ሲጠቃ ማለት ነው አንጀታችን። ይሄ የአንጀት ቁስለት እንለዋለን ወይም IBD የምንለው። ሌላኛው irritable bowel syndrome የምንለው አለ፣ ወይም ደግሞ ይሄ የወፍራም አንጀት ብግነት ማለት ነው። የወፍራም አንጀት ብግነት የምንለው አለ። ሌላኛው Crohn's disease የምንለው አለ። ደግሞ ይሄ የቀጭኑ አንጀት ብግነት ወይም ደግሞ የቀጭኑ አንጀት መቆጣት ወይም መቁሰል ሊሆን ይችላል። እንዲሁም ደግሞ SIBO የምንለው አለ። SIBO ማለት እነዚህ small intestinal bacterial overgrowth የምንለው ወይም ደግሞ ቀጭኑ አንጀት ላይ ብዙ ባክቴሪያዎች የሉም። የምግብ እንሽርሽሪት ብቻ ነው የሚካሄደው። በብዛት ጠቃሚ ባክቴሪያዎች ወፍራም አንጀት ላይ ወይ ጨጓራ ላይ ነው ባክቴሪያዎች ሊኖሩ የሚችሉት እንጂ ከዛ ውጭ ቀጭኑ አንጀት ላይ ብዙ ባክቴሪያዎች የሉም። እና ከዚያ ውጭ ግን ባልተለመደ ሁኔታ ከወፍራም አንጀት ወደ ቀጭኑ አንጀት እንዲሁም ደግሞ ከጨጓራችን ወደ ቀጭኑ አንጀት ባክቴሪያዎች ሊገቡ ይችላሉ ማለት ነው። ፋንገሶችም ሊገቡ ይችላሉ። ስለዚህ በዛ ጊዜ ያልሆነ ቦታ ላይ በተለይ ቀጭኑ አንጀት ላይ ባክቴሪያዎች ሲራቡ ይሄ SIBO ወይም ደግሞ የቀጭኑ አንጀት በቁስለት ይፈጠራል ማለት ነው። ወይም ደግሞ ያልሆኑ ባክቴሪያዎች ይራባሉ ማለት ነው። Ulcerative colitis የምንለው አለ። ሌላ ደግሞ ይሄኛው ደግሞ ወፍራም አንጀት ላይ የሆነ ቁስለት ሲከሰት ማለት ነው። ስለዚህ እነዚህ ዋና ዋና እንግዲህ አንጀት ላይ የሚፈጠሩ በሽታዎች ናቸው ማለት ነው። በአጠቃላይ ግን ያው management ኣቸው ሕክምናቸው ተመሳሳይ ነው። እንግዲህ በዛሬው ቪዲዮ ስለነዚህ ነው እንግዲህ የምናነሳው። የነዚህ መንስኤው ምንድን ነው? የነዚህ በሽታዎች በተለይ አንጀት ላይ የሚከሰቱ ማለት ነው። ምልክቶቹ ምን ምን አይነት ምልክቶች ያሳያሉ የሚለውንም እናያለን። ከዛ በተጨማሪ ደግሞ መፍትሄዎቹ፣ በተለይ ይህን ነገር እንግዲህ almost 80% ኣችን፣ almost 90% ማለት ይቻላል አብዛኞቻችን በህይወታችን ይሄ ነገር ያጋጥመናል፣ የአንጀት ላይ ችግሮች ማለት ነው። በዛሬው ቪዲዮ እንግዲህ የዚህ በተፈጥሯዊ መልኩ እንዴት ማከም እንችላለን፣ መከላከልስ እንዴት እንችላለን? የተለያዩ እንግዲህ መድኃኒቶችን በመውሰድ ብዙ ገንዘብ እናወጣለን፣ ብዙ እንሰቃያለን እና ከዛ በቀላሉ እንዴት መከላከልና ማስወገድ ይቻላል የሚለውን ነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንዲሁም ደግሞ መረጃውን ብዙ ሰዎች ስለሚፈልጉት share እና like ብታደርጉላቸው አሪፍ ነው። ለቻናሌም ደግሞ አዲስ ከሆናችሁ subscribe በማድረግ እኔ የምለቀው መረጃ በየጊዜው ማግኘት ትችላላችሁ ማለት ነው። አሁን ቀጥታ ወደ ጉዳያችን ነው የምንገባው። እንግዲህ እንደሚታወቀው አንጀታችን ልክ እንደምንድን መሰላችሁ እንደ ውሃ ማጣሪያ ነው። ውሃ ማጣሪያ ያው ታውቃላችሁ፣ ጠቃሚ የሆኑ ነገሮችን ብቻ በማሳለፍ፣ የውሃ ሞለኪውሎችን ብቻ በማሳለፍ ቀሪውን አላስፈላጊ የሆነውን ያስቀራል። ልክ እንደዛ አንጀታችን እንትን አለው ማለት ነው፣ ማጣሪያ ያለው ማለት ነው። ጠቃሚ የሆኑ ነገሮችን ብቻ ነው የሚያሳልፈው አንጀታችን። እነዚህ colonocyte ወይም ደግሞ microvilli ምንላቸው እንግዲህ አንጀታችን ላይ ያሉ እነዚህ ትናንሽ ጥቃቅን እንግዲህ እንትኖች መዋቅሮች አንጀታችን ላይ ያሉት ለምሳሌ ግሉኮስ ሊሆን ይችላል። ለሰውነታችን አስፈላጊ የሆነ ግሉኮስ ሞለኪውል ሊሆን ይችላል። Amino acid የፕሮቲን digestion ውጤት ማለት ነው። Amino acid ኦችን፣ የተለያዩ ጤናማ ስቦችን፣ omega 3 essential fatty acid የምንላቸውን፣ ቪታሚኖችን፣ ሚኔራሎችን እንዲሁም ደግሞ ሐሞት ፈሳሽ ሊሆን ይችላል። እነዚህም ብቻ ነው ማለት ነው selectively የሚያሳልፈው፣ ወደ ደማችን እንዲገቡ የሚፈቅደው። ወደ lymphatic tissue የምንለው አለ፣ ወደዛ እንዲገቡ የሚፈቅደው ሰውነታችን እነዚህም ብቻ ነው ማለት ነው። ከዚያ ውጭ ግን ለምሳሌ መድኃኒቶች ሊሆኑ ይችላሉ፣ ወደ ሆዳችን የሚገቡ ማለት ነው። ወደ አንጀታችን የሚገቡ ያልተፈጩ ምግቦች ሊሆኑ ይችላሉ። የተለያዩ ባዕድ ነገሮች ሊሆኑ ይችላሉ። ያልተፈጩ ፕሮቲኖች፣ ካርቦሃይድሬት፣ ስብ ሊሆን ይችላል። የተለያዩ ባክቴሪያዎች፣ pathogens የምንላቸው ባክቴሪያዎች፣ ፈንገሶች፣ ቫይረሶች ሊሆኑ ይችላሉ። እነዚህ ኬሚካሎችን፣ መርዛማ ነገሮችን በሙሉ አያሳልፍም ማለት ነው። የሚያሳልፈው እነዛ ለሰውነታችን የሚጠቅሙትን ብቻ ነው። መቼ ነው የሚያሳልፈው የሚለውን ደግሞ ስናይ እዚህ ጋር በምጠቅሳቸው መንስኤዎች ምክንያት ኬሚካሎች፣ መርዛማ ነገሮች፣ መድኃኒቶች፣ ያልተፈጩ ምግቦች፣ ፕሮቲኖች፣ መድኃኒቶች፣ የተለያዩ ከምግብ የምናገኛቸው እያንዳንዱ መርዛማ ነገሮች ወደ ደማችን ውስጥ ሊገቡ ይችላሉ ማለት ነው። ስለዚህ እንደዛ እንዲገቡ የሚያደርገውና ለአንጀት ቁስለት የሚዳርገን ይሄ leaky gut የምንለው ማለት ነው። የአንጀት ቁስለት ወይም ደግሞ እነዚህ ጠንካራ የሆኑ የአንጀት እንትኖች መዋቅሮች በተለያየ ምክንያት ከተጎዱ ያልሆነ ነገር ወደ ደማችን ይገባል። የመጀመሪያው እንዲገባ የሚያደርገው በተለይ የኤንዛይሞችና የጨጓራ አሲድ እጥረት ካለ ነው። በተለይ ከምንመገበው ምግብ ሊሆን ይችላል፣ በንጽህና እጥረት ምክንያት ሊሆን ይችላል። ምግብ ጋር አብረን የምንወስዳቸው የተለያዩ ባክቴሪያዎች፣ ፈንገሶች፣ ቫይረሶች ሊሆኑ ይችላሉ። ጥገኛ ተህዋሲያን ጠንካራ የሆነ የጨጓራ አሲድ ከሌለ፣ ደካማ የሆነ የጨጓራ አሲድ ካለን በቀላሉ ወደ ቀጭኑ አንጀት፣ ወደ ወፍራሙ አንጀት ይሄዳሉ ማለት ነው። ያ ደግሞ ለጤናችን አደጋ ይፈጥራሉ ማለት ነው። ስለዚህ ጠንካራ የሆነ የጨጓራ አሲድ ካለ ወይም ደግሞ ኢንዛይም፣ ለምሳሌ ኢንዛይሞች የ pancreas፣ ከ pancreas የሚመነጨው lipase enzyme የምንለው አለ። የሐሞት ፈሳሽ አለ፣ የሐሞት ኢንዛይም አለ። Pepsin የሚባል ደግሞ ኢንዛይም ከጨጓራ የሚመነጭ አለ። እነዚህ ኢንዛይሞች ከሌሉ፣ ከቀነሱ፣ እንዲሁም የጨጓራ አሲድ ደካማ ከሆነ በቀላሉ ባክቴሪያዎች ወደ ቀጭኑ አንጀት ያልፋሉ። ያ ደግሞ ለአደጋ ይፈጥራል ማለት ነው። አሁን የነገርኳችሁ በሽታዎች እንዲከሰቱ ምክንያት ይሆናል ማለት ነው። ይሄ አንዱ መንስኤ ነው። ሁለተኛው የቪታሚንና ሚኔራል እጥረት ነው። ቪታሚንና ሚኔራሎች በተለይ የዚንክ ማለት ነው። ዚንክ በተለይ እነዚህ ጨጓራችንም ላይ አንጀታችን ላይ ያሉትን mucosa layer ወይም ደግሞ እኛን ከተለያዩ ነገሮች የሚከላከሉንን የተለያዩ መከላከያ መንገዶቻችንን እንትን እንዲሉ፣ ውፍረት እንዲኖር፣ thickness እንዲኖረውና ለበሽታ እንዳንጋለጥ ዚንክ ያስፈልገናል ማለት ነው። እንደ ulcer ወይም ደግሞ ጠባሳ ነገር እንዳይፈጠር ይከላከላል ዚንክ ማለት ነው። ሌላኛው ቪታሚን ሲ ነው። ቪታሚን ሲ ደግሞ collagen እንዲመረት ያደርጋል። ከዚህም በፊት ነግሬያችኋለሁ። ቪታሚን ሲ በተለይ collagen ማለት እንግዲህ የተለያዩ ሰውነታችን ክፍል ውስጥ ጥንካሬ እንዲኖረንና ለተለያዩ ነገሮች፣ ለተለያዩ ባክቴሪያዎች፣ ፈንገሶች እንዳንጋለጥ ጠንካራ የሆነ mucosal barrier እንዲኖረን ያደርጋል ቪታሚን ሲ። የቪታሚን B1፣ ቪታሚን B1 ደግሞ በተለይ ሰውነታችን ውስጥ በተለይ ይሄ vagus nerve የምንለው አለ። Vagus nerve actually አንጀታችንን ከአእምሯችን የሚያገናኝ ነርቭ ነው። እሱ ጤናማ እንዲሆን፣ የምግብ እንሽርሽሪታችን ጤናማ እንዲሆን የሚያደርግ ነው። የዚህ እጥረት ካለ፣ እንዲሁም omega 3 ዎች እና የ essential fatty acid ኦች እጥረት ካለ እንግዲህ በሰውነታችን አንጀታችን፣ ጨጓራችን በተገቢው ሁኔታ ጤናማ አይሆንም፣ የነዚህ እጥረት ካለ ማለት ነው። ሌላኛው የተለያዩ መድኃኒቶች ናቸው። የተለያዩ መድኃኒቶች እንግዲህ ለተለያየ purpose፣ ለተለያየ ዓላማ መድኃኒቶችን እንወስዳለን በየጊዜው እንደምታውቁት ማስታገሻ ሊሆን ይችላል፣ የጨጓራ መድኃኒቶች ሊሆኑ ይችላሉ፣ አንቲባዮቲክስ ሊሆኑ ይችላሉ። የተለያዩ መድኃኒቶች ለባክቴሪያ፣ ለፈንገስ ሊሆን ይችላል። ለረዥም ጊዜ የምንወስዳቸው ለደም ግፊት፣ ለስኳር ህመም ሊሆን ይችላል፣ ለኮሌስትሮል መድኃኒቶች አሉ። እነዚህ መድኃኒቶች አዘውትረን በወሰድን ቁጥር፣ ለብዙ ጊዜ በወሰድናቸው ቁጥር እንደነገርኳችሁ ጠቃሚ የሆኑ ባክቴሪያዎች አሉ። Almost አንጀታችን ላይ ከ70 80% ኡ normal flora ወይም ደግሞ ጠቃሚ የሆኑ ለእኛ የማይጎዱ ማለት ነው ጠቃሚ ባክቴሪያዎች አሉ። እነዛን ያጠፋቸዋል ማለት ነው። መጥፎውንም ጥሩውንም ነው የሚያጠፋው መድኃኒቱ ማለት ነው። እንግዲህ ለይቶ አያጠፋም። ሁለቱንም ነው ባንድ የሚመታው ማለት ነው። ስለዚህ እንግዲህ 50% ጥቅም ብናገኝም 50% ደግሞ ጉዳት ያመጣብናል። መድኃኒት supplement ሊሆን ይችላል ያለ ሐኪም ትእዛዝ ለረዥም ጊዜ የምትወስዱ ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮችን እንትን ጠቃሚ ባክቴሪያዎች በጠፉ ቁጥር ያንን መጥፎ የሆነውን ባክቴሪያ የሚቆጣጠር አካል አይኖርም ማለት ነው። ስለዚህ በሽታ የመከላከል አቅማችን ይደክማል። ያ ደግሞ በተለይ ለተለያዩ በሽታዎች ይዳርገናል። አሁን እዚህ ላይ እንደጠቀስኳቸው። ሌላው የተቀነባበሩ ምግቦች ናቸው። የተቀነባበሩ ምግቦች እንግዲህ አሁን ብዙዎቻችን whole food የሆነ ወይም ተፈጥሯዊ የሆነን ነገር ምግብ አንመገብም እና በተለይ artificial color የተጨመረበት፣ preservative ለማቆያነት የተጨመረበት ኬሚካል፣ እንዲሁም ደግሞ sweetener ማጣፈጫ ሊሆን ይችላል የተጨመረበት፣ እንዲሁም ደግሞ ጣዕሙንና ደግሞ odor ኡን ሽታውን ለመቀየር የተለያዩ ኬሚካሎች የተደረገበት ምግብ ሊሆን ይችላል፣ መጠጦች ሊሆኑ ይችላሉ፣ እንጠቀማለን። እነዚህ ደግሞ አንጀታችን ውስጥ ላለ leaky gut ለምንለው ለአንጀት ጠቅጣቃነት መንስኤ፣ ለምግብ አለርጂ መፈጠር፣ እንዲሁም ጠቃሚ ለሆኑ ባክቴሪያዎች ለማጥፋት መንስኤ ይሆናሉ ማለት ነው። የምግብ ዘይቶችንም ጨምሮ ማለት ነው። አሁን ብዙዎቻችን ርካሽና ለጤናችን አደገኛ የሆኑ የምግብ ዘይቶች እንጠቀማለን ማለት ነው። ስለ ምግብ ዘይቶች ቪዲዮ ሰርቻለሁ። እነሱን መጥፎና ጥሩ የሆኑትን ቻናሌ ላይ ያለ ማየት ትችላላችሁ። ስለዚህ እንደዚህ እንደዚህ አይነት ምግቦች፣ ጣፋጭ ምግቦች፣ የተቀነባበሩ ምግቦች ለአንጀታችን ጸር ናቸው ማለት ነው። እንደምታስቡት አይደለም፣ ቀላል ነገር አይደለም። ስለዚህ በጣም ከፍተኛ የሆነ ችግር ያደርሱብናል ማለት ነው። በኋላ ላይ ምን ምን አይነት አመጋገብ መከተል አለብን የሚለው ነግራችኋለሁ። ስለዚህ አመጋገብ፣ የምግብ አለርጂ በተለይ ካለብን፣ በተለይ የምግብ አለርጂ የወተት ተዋጽኦ ሊሆን ይችላል። እንዲሁም ደግሞ የተለያዩ grains የምንላቸው ለምሳሌ እነዚህ የጥራጥሬ ዘሮች የገብስ፣ የስንዴ፣ የአጃ እነዚህ ዘሮችን የምግብ አለርጂ የሚፈጥርባቸው ሰዎች አላችሁ እና እነዛን አዘውትራችሁ የወተት ተዋጽኦ ሊሆን ይችላል ብቻ ስትመገቡ የማይስማማችሁ አይነት ምግብ ለአንጀት ቁስለት ኢንፌክሽን ሊያጋልጣችሁ ይችላል፣ ለብግነትም ጨምሮ ማለት ነው። ስለዚህ አመጋገብ በተለይ ትክክለኛ የሆነ አመጋገብ የማትከተሉ ከሆነ ችግር ሊፈጠር ይችላል። የምግብ አለርጂም እንደነገርኳችሁ ማለት ነው። የምግብ አለርጂዎች በተለይ በዋናነት እንግዲህ ብዙዎቻችን የምግብ አለርጂ በህይወት ዘመናችን ሊኖረን ይችላል። አንዳንዱ እንግዲህ ዳቦ ሲመገብ የማይመቸው አለ፣ የጥራጥሬ ዘሮች፣ ወተት ሲመገብ የማይመቸው፣ ማር ሲመገብ የማይመቸው አለ። ስለዚህ እነዛን ማስወገድ መቻል አለባችሁና በሌላ መተካት አለባችሁ። አለበለዚያ ዝም ብላችሁ ሆዴ ይሙላ በሚል ዝም ብላችሁ የምትመገቡ ከሆነ ግን ለጤናችሁ አደጋ ነው። ይሄ አንዱ መንስኤ ነው። ሌላው ውጥረት፣ ጭንቀት፣ በቂ እንቅልፍ አለመተኛት ወይም ደግሞ cortisol የምንለው ሆርሞን ደማችን ውስጥ ከበዛ እንግዲህ በተለይ ድብርት፣ ጭንቀት ካለብን ቀጥታ direct ነው እንግዲህ አእምሯችንና የሆድ ዕቃችን ቀጥታ የሆነ ግንኙነት ስላለው ድብርት ውስጥ ከሆን የምግብ እንሽርሽሪታችንም ደካማ ነው የሚሆን። የ vagus nerve የምንለው ቀጥተኛ የሆነ ተጽዕኖ አለው ማለት ነው። ስለዚህ ድብርት፣ ጭንቀት፣ በቂ እንቅልፍ አለመተኛት በተገቢው ሁኔታ የምግብ እንሽርሽሪታችን ጤናማ እንዳይሆን ያደርጋል ማለት ነው። ሌላኛው በተለይ ጉበታችን ላይ፣ ሐሞታችን ላይ፣ ኩላሊታችን ላይ ችግር ካለ ነው። እንግዲህ ቀጥታ የሆነ ግንኙነት ስላላቸው ነው። ምክንያቱም ጉበትና ሐሞት በተለይ ቆሻሻዎችን እንግዲህ ጉበታችን ብዙ ስራ ነው የሚሰራው። ከዚህ በፊት ስለ ጉበት ቪዲዮ ሰርቻለሁኝ። ብዙ ስራ ነው የሚሰራው ጉበታችን። የተለያዩ ቆሻሻዎችን detoxify ያደርጋል፣ ያጣራል። ከደማችን አስወጥቶም በሰገራ መልክ እንዲወጣ ያደርጋል ማለት ነው። በኩላሊታችንም በጉበታችንም ማለት ነው። ስለዚህ እነዚህ ላይ ችግር ካለ፣ ጉበታችን የጉበት ስብ ካለው፣ ጠባሳ ካለው፣ ወይም ኢንፌክሽን ካለበት፣ ሐሞታችንን በተለይ ጠጠር ካለ፣ የሐሞት ጠጠር፣ የሐሞት ፈሳሽ እጥረት ካለ፣ እንዲሁም ደግሞ ሐሞታችንን አስወጥተነው ከሆነ በኦፕራሲዮን ማለት ነው፣ ኩላሊታችን ላይ ችግር ካለ ቆሻሻዎች በተገቢ ሁኔታ አይወገዱም። ስለዚህ ቆሻሻዎች ደግሞ መልሰው በተገቢ ሁኔታ ካልተወገዱ ወደ አንጀታችን ይመጡና በቀላሉ autotoxicity ለምንለው ወይም ደግሞ ለመርዛማነት እንዳረጋለን ማለት ነው። ስለዚህ እነዚህ ላይ ችግር ካለም አንጀታችን ሊጎዳ ይችላል። ሌላው አልኮል፣ ሲጋራ ነው። ይሄ የታወቀ ነው። አልኮል እንግዲህ ብዙ አዘውትራችሁ የምትወስዱ ሰዎች ለተለያዩ ቪታሚን እጥረት ትጋለጣላችሁ። በተለይ ቪታሚን B1 ማለት ነው። እዚህ ላይ ቪታሚን B1 ለአንጀታችን ጤንነት በጣም አስፈላጊ ነው እና ቪታሚን B1 እጥረት ያጋጥማቸዋል አልኮል የምታበዙ ሰዎች። ሌላው ሲጋራ ነው። ሲጋራም እንደዛው የቪታሚን C እጥረት እንዲኖር ያደርጋል። ቪታሚን C ለ collagen ምርት እንዲጨምር ስለሚያደርግ ቪታሚን C ይቀንሳል ማለት ነው። ሲጋራ በጣም መጥፎ ነው። ስለዚህ እነዚህ ልምዶችን ካላስወገድን ማለት ነው። ሌላው አመጋገብ ላይ ቅድም ላይ እንደነገርኳችሁ የፋይበር ምግቦች እጥረት ካለ፣ ፋይበር ምግቦች በተለይ ወፍራም አንጀት የፋይበር ምግቦችን እንዲፈጩ ያደርጋል። ከዛ የፋይበር ምግቦችን ፈጭቶ butyrate የሚባል ንጥረ ነገር ወይም ስብ ያመርትና ለእነዚህ አንጀታችን ውስጥ ላሉ የጠቃሚ የሆኑ ባክቴሪያዎች ለምግብነት ምንጭ ያገለግላል። ከዛ የሆድ ድርቀት እንዳይኖረንም ያደርጋል። ስለዚህ የፋይበር ምግቦች ከሌሉ ጠቃሚ የሆኑ ባክቴሪያዎች አንጀታችን ላይ አይኖሩም ማለት ነው። ስለዚህ የፋይበር ምግቦች ላይ እጥረት ካለ የሆድ ዕቃችን ችግር ጤናማ አይሆንም ማለት ነው። ወደ ምልክቶቹ እንምጣ እስኪ። አንድ ሰው ወፍራም አንጀት ላይ ሊሆን ይችላል፣ ቀጭኑ አንጀት ላይም ሊሆን ይችላል። ችግር ካለበት፣ ቅድም ላይ የጠቀስኳቸው በሽታ ችግር ካለበት ምን ምን አይነት ምልክት ያሳያል? ለምሳሌ የብዙዎቻችን ችግር ነው በነገራችን ላይ ይሄ ነገር፣ የሆድ መነፋት፣ በተለይ ምግብ በልተንም ሳንበላም ከእንቅልፋችንም ስንነሳ ጧት ጧት ማለት ነው፣ ዝም ብሎ ከመሬት ተነስቶ ማለት ነው፣ ምግብን በልተን ሳንበላም ዝም ብሎ ሆዳችንን የሚነፋን ከሆነ፣ actually hormonal case ም ሊሆን ይችላል ሴቶች ላይ። ነገር ግን በጣም ከተደጋገመ ያለ ጊዜው ማለት ነው፣ ያለ ጊዜው ዝም ብሎ ጧት ማታም ጋዝ የሚበዛን ከሆነ፣ ምግብ በልተን ወዲያውኑ ጋዝ ጋዝ ወደ ላይም ወደ ታችም ማለት ነው ጋዝ የሚበዛ ከሆነ፣ እንዲሁም ደግሞ ወደ ታችና ወደ ላይ alternate እያደረገ እየተቀያየረ ሆድ ድርቀት አንዴ ሆድ ድርቀት አንድ ሰሞን ደግሞ ወደ ታች የሚለን ከሆነ፣ እንዲሁም ቃር የምንለው ነገር ካለ፣ የሰገራ መለወጥ ችግር ካለ፣ እነዚህ አይነት case ኦች ካሉ directly በቃ የአንጀታችን ላይ ችግር አለ ማለት ነው። ስለዚህ ወደኋላ ላይ መፍትሄዎቹ ምንድን ናቸው የሚለውን ነግራችኋለሁ። እንደዚህ አይነት case ኦች ካሉ ቀጭኑ አንጀት ላይ ወይ ወፍራም አንጀት ላይ ችግር አለ ማለት ነው። ሌላው ተደጋጋሚ የሆነ ቪታሚንና ሚኔራል እጥረት ከተከሰተ ማለት ነው። ስለዚህ ጉዳይ በተደጋጋሚ ተናግሬያለሁኝ። በተለይ የቪታሚንና የሚኔራል እጥረት ያለባችሁ ሰዎች የሆድ ዕቃችሁን check አድርጉ ብያችኋለሁ። በተደጋጋሚ ተናግሬያለሁኝ። አንጀታችን ላይ ወይ ጨጓራችን ላይ ችግር ካለ ቪታሚንና ሚኔራሎችን ማግኘት አንችልም። ምክንያቱም በተለይ ጨጓራችን ደካማ የሆነ የጨጓራ አሲድ ካለ፣ ኢንዛይሞች ከሌሉ፣ የማይመነጩ ከሆነ የሚፈለገውን ነገር ከምግቡ ቪታሚንና ሚኔራሎችን ማግኘት አንችልም። ከዛ በተጨማሪ ደግሞ ቅድም ላይ እንደነገርኳችሁ በተለይ አንጀታችን ላይ ችግር ካለ፣ ቀጭኑ አንጀት ላይ ማለት ነው፣ ባክቴሪያዎች ከበዙ፣ ቁስለት ካለው ቪታሚኖችና ሚኔራሎች ወደ ሰውነታችን ሳይገቡ ባክቴሪያና ቫይረስ ነው ማለት ነው የሚመገባቸው ማለት ነው። ስለዚህ ለእኛ ጥቅም አይሰጥም፣ ባክቴሪያና ቫይረስ የሚመገበው ማለት ነው። ስለዚህ እዛ ላይ ችግር ካለ በተደጋጋሚ በተለይ የ iron እጥረት፣ የቪታሚን B12 እጥረት፣ ቪታሚን B9 ወይም ደግሞ folic acid የምንለው ማለት ነው፣ የእሱ እጥረት ካለ ተደጋጋሚ፣ የ omega 3 እጥረት ካጋጠመን፣ የቪታሚን D እጥረት ካለን፣ የካልሲየም እጥረት፣ የማግኒዥየም እጥረት ተደጋጋሚ እጥረት ካጋጠመን የሆድ ዕቃችንን መመርመርና check ማድረግ አለብን። አለበለዚያ የፈለግነውን አይነት supplement ብንወስድ፣ አመጋገብ ብናስተካክል አንጀታችን ጤናማ ካልሆነ ምንም ወጪ ብቻ ነው ትርፉ ማለት ነው፣ ኪሳራ ነው የሚሆነው። ሌላኛው የምግብ አለርጂን መብዛት ነው። የምግብ አለርጂ ከበዛብን፣ የምግብ አለርጂዎች እንግዲህ በፊት ያገኘነውን የምንበላ ነበረ። ነገር ግን ከጊዜ በኋላ ከጊዜ በኋላ ያገኘነውን ነገር መብላት የማንችል ከሆነ፣ ምግብ ስኳር፣ ጣፋጭ ነገሮች ስንመገብ፣ የወተት ምግቦችን፣ በተለይ ጥራጥሬ ነገሮች ስንመገብ የማይመቸን ከሆነ ማለት ነው። ያለ እንትኑ ማለት ያለ ምክንያት ማለት ነው። ዝም ብሎ ሆዳችን የሚነፋን፣ አለርጂ የሚፈጥርብን ከሆነ፣ የምግብ አለርጂ፣ ምግብ የሚያስጠላን ከሆነ ማለት ነው። እንግዲህ በፊት የሚስማማን ምግብ አሁን የማይስማማን ከሆነ በየጊዜው ማለት ነው፣ ይሄ የምግብ አለርጂ ምልክት ነው። እንደዚህ የሚበዛ ከሆነ ሆዳችን ችግር አለበት፣ የሆድ ዕቃችን ችግር አለበት ማለት ነው። ሌላው የቆዳ ላይ ችግሮች ነው። እንግዲህ ከ50% የሚሆኑት የቆዳ ላይ ችግሮች መንስኤያቸው ጥናቶች እንደሚያሳዩት የሆድ ዕቃ ችግር ነው ይባላል። ይሄ የታወቀ ነገር ነው። ያውም እንደውም አንዳንድ ጥናቶች እንደሚያሳዩት አብዛኞቹ በሽታዎች መንስኤያቸው የሆድ ዕቃ ነው። ሆድ ዕቃ ላይ ችግር ሲኖር ነው። በተለይ ቀጭኑ አንጀት ላይ ወይ ወፍራሙ አንጀት ወይ ጨጓራ ላይ ሲኖር ነው። በተለይ ብጉር ሊሆን ይችላል። Rosacea የምንለው አለ ደግሞ፣ ይሄ ፊታቸው ቀይ የሚሆኑ ሰዎች ማለት ነው። Rosacea፣ eczema የምንለው አለ፣ ይሄ እንደ dermatitis ማለት ነው፣ የቆዳ ላይ infection። Vitiligo የምንለው አለ፣ ይሄ የቆዳ ላይ pigment ኦች ሲጠፉ ማለት ነው። Psoriasis የምንለው አለ ደግሞ፣ የቆዳ ላይ autoimmune የሆነ በሽታ ነው። እንደዚህ እንደዚህ አይነት ያሉ የቆዳ በሽታዎች በተደጋጋሚ የሚከሰቱብን ከሆነ፣ በተለይ ብጉር ማለት ነው። ብዙዎቻችን ከሜካፕ እና ከምን ጋር ነው የምናገናኘው፣ ነገር ግን ከሆድ ዕቃ ችግርም ሊሆን ይችላል ማለት ነው። ይሄ ነገር እንደዚህ እንደዚህ አይነት ችግሮች ከበዙ የሆድ ዕቃችን ችግር አለበት ማለት ነው። ሌላኛው ደካማ የሆነ በሽታ የመከላከል አቅማችን እየጨመረ የሚመጣ ከሆነ፣ almost ቅድም ላይ እንደነገርኳችሁ ወደ 80 70% የሚሆነው በሽታ immunity ያችን፣ በሽታ የመከላከል አቅማችን ያለው ሆድ ዕቃችን ላይ ነው። እነዚህ normal flora የምንላቸው ጠቃሚ የሆኑ ባክቴሪያዎች ማለት ነው አንጀታችን ላይ ያሉት፣ እና በቀላሉ በበሽታ የምንጠቃ ከሆነ አንጀታችን ችግር አለበት። ምክንያቱም አንጀታችን ላይ ጤናማ ካልሆነ እነዚህ ቪታሚን D፣ omega 3 ዎችን፣ iron፣ folic acid እና ቪታሚን B12፣ እነዚህ ደግሞ ለ immunity ያችን በጣም አስፈላጊ ናቸው። እነዚህን ስለማናገኝ ደካማ የሆነ በሽታ የመከላከል አቅም ይኖረናል ማለት ነው። ስለዚህ እንደዚህ አይነት ካለ፣ ምክንያቱ ያልታወቁ በሽታዎች ከበዙብን፣ ምክንያቱ ዝም ብሎ የመገጣጠሚያ ህመም ሊሆን ይችላል። እነዚህ rheumatoid arthritis ወይም ደግሞ osteoarthritis የምንለው፣ የታይሮይድ ህመም የሚያበዛን ከሆነ፣ Hashimoto thyroiditis የምንለው ማለት ነው። የእንቅርት ችግር የሚገጥመን ከሆነ በተደጋጋሚ ማለት ነው። የምግብ አለርጂዎች የሚበዙብን ከሆነ፣ ይሄ celiac disease የምንለው ማለት ነው። በተለይ የጥራጥሬ ዘሮችን ለመመገብ፣ የዳቦ ሊሆን ይችላል፣ ሌላ ነገር ጥራጥሬዎችን መመገብ የማትችሉ ከሆነ፣ ይሄ ምክንያቱ ያልታወቀ multiple sclerosis ወይም ደግሞ ይሄ የነርቭ ችግሮች በተደጋጋሚ ከተከሰቱብን፣ እንዲሁም ደግሞ Crohn's disease የምንለው አለ። ይሄ ቀጭኑ አንጀት ላይ ምክንያቱ ያልታወቀ የአንጀት ብግነት ቀጭኑ አንጀት ላይ፣ ይሄ በጣም አደገኛ የሆነ ህመም ነው። የአስም በሽታ፣ እንዲሁም ደግሞ የ type 1፣ አይነት 1 የስኳር ህመም የምንለው ማለት ነው። እንደነዚህ እንደዚህ አይነት በሽታዎች፣ የ sinus ህመም ሊሆን ይችላል፣ የአለርጂ በሽታዎች በአጠቃላይ ምክንያታቸው ብዙ አይታወቅም እና እነዚህ አይነት መንስኤያቸው የሆድ ዕቃ እንደሆነ አሁን ጥናቶች እያሳዩ ነው ማለት ነው። ስለዚህ እንደዚህ አይነት የሚበዙብን ከሆነ ሆድ ዕቃችንን መንከባከብ አለብን ማለት ነው። ወደኋላ ላይ መፍትሄውን እነግራችኋለሁ። ሌላው የምግብ ፍላጎት መለዋወጥ ማለት ነው። አንዳንድ ጊዜ እንበላለን፣ በጣም እንበላለን። አንዳንድ ጊዜ ደግሞ ዝግት ያደርገናል ማለት ነው። ይሄ እንግዲህ ሆድ ዕቃችን ታሟል ማለት ነው። አንጀታችን፣ ጨጓራችን ችግር አለበት ማለት ነው። አንዳንድ ጊዜ ጥሩ እንመገባለን፣ አንዳንድ ጊዜ ደግሞ ምንም አይነት ምግብ አያስፈልገንም ማለት ነው። እንደዚህ አይነት ችግር ካለ፣ craving ካለ ማለት ነው። ምክንያቱም አእምሯችንና ሆዳችን በቀጥታ ስለሚገናኝ አንዳንድ ጊዜ craving፣ በቃ ሰው የማይፈልገው ነገር ያምረናል ማለት ነው። የማማር አይነት የ craving ችግር ያጋጥመናል። ይሄ ችግር ካለ አንዱ ምልክት ነው። ሌላው እንትን የ brain ወይም ደግሞ ይሄ neurodegenerative ችግሮች ይከሰታሉ ማለት ነው። በተለይ ከአእምሮ ጋር የተገናኘ የድብርት ችግሮች ካሉ፣ የራስ ምታት፣ የመርሳት ችግር፣ የትኩረት ማጣት፣ እንደዚህ እንደዚህ አይነት ችግሮች ከተከሰቱ፣ ድብርት፣ እንቅልፋችንን በተገቢ ሁኔታ አለመተኛት ማለት፣ ምክንያቱም በተለይ ይሄ አንጀታችን ላይ ቁስለት፣ የአንጀት ቀዳዳዎች መብዛት ካለ በዛ በነገርኳችሁ ቦታ፣ እንግዲህ በቁስለቱ ቦታ ላይ ቅድም የነገርኳችሁ ባክቴሪያዎች፣ ያልተፈጩ ምግቦች፣ ኬሚካሎች፣ መርዛማ ነገሮች፣ መድኃኒቶች ይገባሉ ማለት ነው። ያ ደግሞ ወደ አእምሯችን በደማችን አማካኝነት አእምሯችን ይደርስና አእምሯችን ይመረዛል ማለት ነው። ይሄ leaky brain ይከሰታል ማለት ነው። Leaky brain ማለት አእምሯችን ውስጥ መርዛማ ነገሮች ይጠራቀማሉ። እንቅልፍ መተኛት አንችልም፣ ድብርት ያጠቃናል፣ ትኩረት እናጣለን፣ እንረሳለን ነገሮችን። ይሄ ችግር ከተከሰተ የሆድ ዕቃችን ተመርዟል። ያ ደግሞ በደም አማካኝነት ወደ አእምሯችን ይደርስና አደጋ ይፈጥራል ማለት ነው ለአእምሯችን። ሌላው ተደጋጋሚ የሆነ ድካም ወይም ደግሞ chronic የሆነ fatigue ካለብን ማለት ነው። ምክንያቱም ሰውነታችን አሁን እንግዲህ አንጀታችን ላይ ችግር ካለ የሚያተኩረው የተለያዩ እጥረቶች ካሉ እጥረቱን ለመተካት፣ እኛን ለመኖር፣ ህይወታችንን ለማቆየት ነው እንጂ የሚታገለው ችግር ካለበት አንጀታችን ማለት ነው እኛን ጉልበት ለመስጠት፣ ግሉኮስና ኦክሲጅን ለመስጠት፣ የተለያዩ ቪታሚንና ሚኔራሎችን ለመስጠት ብዙ ጊዜ ለእኛ አይሰጠንም ማለት ነው። ስለዚህ የሚያተኩረው እኛን survive ለማድረግ በሌሎች ነገሮች ላይ ይጠመዳል። በሽታ የመከላከል አቅማችንን ለመጨመር ይታገላል ማለት ነው። ስለዚህ ኦክሲጅንና ግሉኮስ በተገቢ ሁኔታ nutrient ኦችን አናገኝም። በተደጋጋሚ ድካም፣ ምግብ በልተን ወዲያውኑ፣ እንቅልፋችንንም ተኝተን ወዲያውኑ የሚደክመን ከሆነ የሆድ ዕቃችን ላይ በተለይ ተገቢውን የሆነ ጤንነት ስለሌለ እነዚህ አይነት ምልክት ይከሰታል ማለት ነው። አሁን ወደ መፍትሄው እንምጣ እስኪ። መፍትሄው እንግዲህ በመጀመሪያ ህጎች አሉ። የሆድ ዕቃችንን ስንንከባከብ ህጎች አሉ። The four R ይባላል። Four R ማለት አራት ህጎች ናቸው ያሉት። የመጀመሪያው R ምንድን ነው የሚያመለክተው? ሪሙቭ ማድረግ ነው። ሪሙቭ ማለት ማስወገድ ማለት ነው። ምንድን ነው የምናስወግደው? መርዛማ ነገሮችን መቀነስና ማስወገድ መቻል አለብን ማለት ነው። ለምሳሌ ከምግብ ነው የምንጀምረው። ምክንያቱም አንዱ ዋናው ነገር መርዛማ ነገር የሚፈጥርብን ነገሮች አንዱ ምግብ ነው ማለት ነው። በተለይ ምግብ አሁን በአሁኑ ሰዓት በተባይ ማጥፊያ፣ በማዳበሪያ የተበከለ ምግብ አትክልት ሊሆን ይችላል፣ ፍራፍሬ፣ እነሱን በትክክል በ baking soda፣ በተለያዩ ማጠቢያ ነገሮች፣ በውሃም ሊሆን ይችላል፣ በጨው በተገቢ ሁኔታ አጥበን መመገብ፣ አትክልትና ፍራፍሬዎችን፣ ጣፋጭ ምግቦችን ማስወገድ፣ የምግብ አለርጂዎችን፣ ሰውነታችንን የሚጠላው የማይመቸን ምግብ ሙሉ በሙሉ ማስወገድ። ይሄ ሪሙቭ ከሚባሉት ውስጥ መድኃኒቶችንም የግዴታ ለህይወታችን አስጊ ካልሆነ በቀር በሐኪም ከታዘዘ ውጭ ማለት ነው አለመውሰድ አብዝተን ማለት ነው። እንደገና ደግሞ መርዛማ ነገሮችንም በተለይ የሚጠጡም ሊሆኑ ይችላሉ፣ የምንመገባቸው የተለያዩ ማቆያ ማቅለሚያ ሊሆን ይችላል፣ የተጨመረባቸው ነገሮችን፣ artificial ነገር የተጨመረባቸውን መጠጦች፣ ምግቦች ማስወገድ። ይሄ አንጀታችንን የእፎይታ ጊዜ እንሰጠዋለን መርዛማ ነገሮችን ስናስወግድለት፣ በተለይ ጣፋጭና የተቀነባበሩ ምግቦች ማለት ነው። ይሄ የመጀመሪያው step ነው። ሁለተኛው replace ማድረግ አለብን። Replace ማለት መተካት ማለት ነው። አንደኛ አስወግድ፣ ጣፋጭና የተቀነባበሩ ምግቦችን ካስወገድን በምን እንተካዋለን? በምንድን ነው የምንተካው? የፋይበር ምግቦችን መመገብ ነው። የፋይበር ምግቦች ደግሞ ስንመገብ መብዛት የለበትም። እያገገምን እየጨመርን ነው መሄድ ያለብን። የፋይበር ምግቦች የምንላቸው ለምሳሌ sauerkraut። Sauerkraut ማለት ይሄ የጥቅል ጎመንን እንግዲህ ለ2 ቀን ለ3 ቀን የፍሪጅ ውስጥ ወይም ደግሞ በሆነ ዕቃ አስቀምጣችሁ በደንብ ferment ካደረገ በኋላ፣ ከተብላላ በኋላ ጨውና ውሃ ጋር አድርጋችሁ ማለት ነው መመገብ ማለት ነው። የ sauerkraut የምንለው እርጎ ሊሆን ይችላል። እርጎም 24 ሰዓት በኋላ ወተትን ካቆያችሁ በኋላ ኪምቺ የምንለው አለ። ደግሞ ይሄም ከአይብ የሚሰራ ነው። እንደዚህ አይነት ነገሮችን መጠቀም፣ የአትክልት ጁስ፣ አሁን የሆድ ዕቃችሁን በመጥፎ ነገር የተጎዳ ስለሆነ አንጀታችሁ እንዲያገግም የአትክልት ጁስ መውሰድ አለባችሁ። ለምሳሌ የጥቅል ጎመን ጁስ ሊሆን ይችላል። የተለያዩ ጁሶችን ቤታችሁ ሰርታችሁ መጠቀም ትችላላችሁ። ለሰውነታችሁ ቀለል ያለና በቀላሉ የሚመጠጥ ስለሆነ green vegetable juice፣ የካሮት ጁስ ሊሆን ይችላል፣ የ kale juice ሊሆን ይችላል፣ የ celery juice ሊሆን ይችላል። እነዚህ ጁሶችን ቤታችሁ መጠቀም፣ በቂ ውሃ ፈሳሽ መውሰድ ይጠበቅባችኋል ማለት ነው። ስለዚህ ይሄ አንደኛው በፋይበር ምግቦች የመተካት ስራ ነው ማለት ነው። የምትተኩት በዚህ ነው። ሌላው ፕሮቲን ነው የምትተኩበት ፕሮቲን። አሁን ጣፋጭና ምግቦችን ካስወገዳችሁ በኋላ ወደ ሶስተኛው ደረጃ እንሄዳለን። ወደ ማገገሙ እንሄዳለን ማለት ነው። እንዲያገግም እናደርገዋለን። ስለዚህ አንጀታችን እንዲያገግም ፕሮቲን መውሰድ አለብን። ለምሳሌ ከእንስሳት የምናገኛቸው ፕሮቲኖችን አሳ ሊሆን ይችላል፣ መረቅ ሊሆን ይችላል። በተለይ መረቅ በውስጡ glutamine፣ glycine የሚባሉ ንጥረ ነገሮች ስላሉት መረቅን በቀን ሁለት ጊዜ ለወር ለ2 ወር ሊሆን ይችላል መውሰድ አለባችሁ። አሳ ማለት ነው ጨምሮ ከእንስሳት የምናገኛቸውንም organic የሆኑ grass fed የሆኑ ስጋ መጠቀም ትችላላችሁ ማለት ነው። ይሄ ለማገገም ነው፣ አንጀታችሁ እንዲያገግም ነው። ሌላው በቂ ስብ ነው። በቂ ስብ መውሰድ አለባችሁ። ደግሞ ስቦች የምንላቸው ለምሳሌ የተነጠረ ቅቤን መውሰድ እንችላለን። እነዚህ እንግዲህ healthy fat የምንላቸው omega 3 fatty acid እና የተለያዩ ቪታሚን A፣ ቪታሚን D፣ ቪታሚን E፣ ቪታሚን K የምንላቸው fat soluble ቪታሚኖችን omega 3 ዎችን ማግኘት ይችላል። ቅቤ በተለይ በአሁኑ ሰዓት እንግዲህ በተለያየ ሚዲያ ቅቤ ለኮሌስትሮል ይጨምራል ምናምን እየተባለ ይወራል። ያ መጥፎ ነው። መጥፎ ወሬ መስማት የለባችሁም። ጥሩ አይደለም። ቅቤ በሰውነታችን ከሚያስፈልጉት፣ እንደሚታወቀው አያቶቻችን ቅድመ አያቶቻችን ቅቤና ስጋ እየተመገቡ ለብዙ ዓመት ኖረዋል። ምንም አልሆኑም። በእኛ ጊዜ ነው በሽታዎች የበዙት እንደው ቅቤ። ስለዚህ በተለይ የተነጠረ ቅቤ ለአንጀታችሁ በጣም አስፈላጊ ነው። ካንሰርንም እንደሚከላከል አሁን ጥናቶች አሳይተዋል። ቅቤ ማለት ነው የተነጠረው። ስለዚህ ቅቤ ካላገኛችሁ የኮኮናት ዘይት፣ የወይራ ዘይት መጠቀም ትችላላችሁ። ያው እንደምታውቁት እነዚህ ውድ ናቸው እነዚህ ዘይቶች ብትሉም ለሕክምና ግን ቢያማችሁ ለሕክምና ብዙ ሺህ ብር ነው የምታወጡት፣ ይታወቃል። እናወጣለን። ያውም ለመድኃኒት ማለት ነው። እንግዲህ ብዙ ጉዳት ላለው መድኃኒት ብዙ ሺህ ብር እናወጣለን። ነገር ግን የተነጠረ ቅቤ ቤታችን ገዝተን መጠቀም ግን እንደ ትልቅ ነገር ነው። መረቅ መጠጣትን እንደ ትልቅ ነገር ነው የምንቆጥረው፣ እንደ ወጪ ነው የምንቆጥረው። ለመድኃኒት ግን የምናወጣው ብር ማለት ነው በጣም ብዙ ብር ነው የምናወጣው። ስለዚህ ይህንን በማሰብ የወይራ ዘይት፣ ኮኮናት ዘይት ሊሆን ይችላል፣ ቅቤ ሊሆን ይችላል፣ መረቅ ሊሆን ይችላል። እነዚህ ነገሮች በውስጣቸው የሚገርም ከመድኃኒት የበለጠ አንጀታችን በተለይ አንጀት ቁስለት ላለብን፣ የአንጀት ብግነት ላለብን በጣም የሚገርም ጥቅም ነው ያላቸው። እነዚህ መጠቀም መቻል አለባችሁ ማለት ነው። አሁን ይሄ እንግዲህ የማገገም ስራ ነው። በአመጋገብ ነው እንግዲህ አንጀታችንን የምናክመው። አሁን ወደ አራተኛው ወደ rebalance ወደሚለው እንሄዳለን። እሱ እንግዲህ እዚህ supplement ኦቹ ላይ ነው ማለት እንግዲህ አንጀታችን ላይ ችግር ሲኖር የ pH ለውጥ ይኖራል ማለት ነው። አንጀታችን ላይ የ pH ለውጥ ይኖራል። ያንን rebalance እናደርጋለን። ይህን ወደኋላ እነግራችኋለሁ። አሁን ወደ supplement ኦቹ ነው የምንመጣው። Supplement አሁን ምን ምን አይነት supplement ኦች እንውሰድ? በተለይ እንዲያገግም ማለት ነው። እንዲያገግም የሚያደርጉ አንጀታችንም ሊሆን ይችላል ጨጓራችን ማለት ነው። በተለይ zinc L-carnosine የሚባል supplement አለ። Zinc L-carnosine እንግዲህ በጣም አስገራሚ የሆነ supplement ነው። በተለይ የጨጓራ ጠባሳ፣ የአንጀት ጠባሳ ላለብን ማለት ነው፣ ulcer case ኦች ላሉብን፣ በተለይ እንግዲህ እንደዚህ አይነት ችግር ያለብን ሰዎች ወደ ታች ደም የቀላቀለ ሰገራና ወደ ላይ የሚለን ከሆነ፣ በተደጋጋሚ ሕክምና ሄደን ጨጓራችሁ ወይም ደግሞ አንጀታችሁ ቁስለት አለ የምትባሉ ከሆነ zinc L-carnosine የሚባል supplement፣ ይሄ ምንም የጎንዮሽ የለውም፣ መውሰድ አለባችሁ ማለት ነው። ይሄ ነገር በጣም አሪፍ ነው። ሌላው GI Repair Formula የሚባል አለ። ሁለተኛው supplement እንዲያገግም የሚያደርግ ማለት ነው። አንጀታችን እንዲያገግም የሚያደርግ supplement ነው። ይሄ GI Repair Formula በውስጡ የሚገራርሙ እንትኖች አሉት፣ ንጥረ ነገሮች አሉት። Aloe vera ወይም ደግሞ ይሄ የእሬት ጄል አለው በውስጡ ማለት ነው። የእሬት ጄል አለው። Glutamine የምንለው አለ። Glutamine ም በተለይ እንደ antioxidant እና እንደ anti ulcer ነው ማለት ነው። የጠባሳ anti ጠባሳ ነው እና ሌሎችም የተለያዩ ቪታሚኖችና antioxidant ኦች አሉት። ይሄ GI Repair የምንለው supplement፣ ይህን supplement ካገኛችሁ እንደው በተለይ ችግር ላለባችሁ፣ ጨጓራና አንጀት ቁስለት ካለባችሁ ይህን supplement ምንም አይነት የጎንዮሽ የለውም። ይህንን supplement እንድትወስዱ recommend አደርጋችኋለሁ ማለት ነው። በጣም አሪፍ ነው። ሌላኛው bovine colostrum የሚባል አለ። ይህንኛው እንዴት መሰላችሁ? Bovine colostrum የምንለው ከእንስሳት ወይም ደግሞ ከሰውም ሊሆን ይችላል፣ ወይም ደግሞ ከፍየልም ከበግም ሊሆን ይችላል። ልክ እነዚህ እንስሳት ወይም ደግሞ ሰው ከወለዱ ወዲያውኑ በ24 ሰዓት ወይ በ72 ሰዓት ውስጥ የሚወጣውን ወተት ወደ supplement ተቀይሮ የሚወሰድ ነው። ወተት ነው። ያ ማለት አዲስ እንደወለዱ እንግዲህ እንስሳትም ወይም ሰው ሊሆን ይችላል። ወተቱን በአንድ ይጠራቀምና በ supplement መልክ ለአንጀት ችግር ላለባቸው ሰዎች በ supplement መልክ የሚሰጥ ነው። Bovine colostrum። ይህን supplement መጠቀም አለብን። በተለይ ይሄ ነገር በተለይ ለልጆች ማለት ነው፣ ለልጆችና ለረዥም ጊዜ አንጀት ቁስለት ላለባቸው ሰዎች ብትጠቀሙት አሪፍ ነው። ሌላው collagen peptide powder የምንለው ነው። Collagen peptide powder ይህንን እንደ ዱቄት ነው፣ በዱቄት መልክ ነው፣ powder ነው፣ collagen powder ነው። ከቡና ጋር አንድ የሻይ ማንኪያ ቡና ጋር እያደረጋችሁ፣ ቡና ሳይበዛ በቀን አንድ ሁለት cup ማለት ነው። እንደ ልክ እንደ ስኳር እየጨመራችሁ ቡናው ጋር እያቀላቀላችሁ መጠጣት ትችላላችሁ ማለት ነው። ይህም collagen በጣም አስፈላጊ ነው። ቅድም ላይ ነግሬያችኋለሁ። ሌላው እንግዲህ አሁን ቅድም ላይ እንደነገርኳችሁ ወደ መጨረሻው rebalance ማድረግ፣ ማመጣጠን አንጀታችንን ማለት ነው። አሁን እንግዲህ የማገገም ስራዎችን እንትን እንዲፋጠኑ የተለያዩ መድኃኒቶች መውሰድ አለባችሁ ብያችኋለሁ። የመጨረሻው ምንድን ነው? ወደ ነበረበት መመለስ፣ rebalance ማድረግ፣ ወደ ተፈጥሮ መመለስ ማለት ነው። እንግዲህ የተጎዳውን አንጀትና ጨጓራ በምንድን ነው የምንመልሰው? የጨጓራ አሲድን መጨመር መቻል አለብን ማለት ነው። እንግዲህ የተለያዩ ችግሮች የሚነሱት አንዱ የአንጀት ቁስለት የሚነሳበት አንዱ ደካማ የሆነ የጨጓራ አሲድ ሲኖር ነው ማለት ነው። ስለዚህ ደካማ የሆነ የጨጓራ አሲድ ለማስወገድ ምን ማድረግ አለብን? ወይም ደግሞ የጨጓራ አሲዳችን ለመጨመር apple cider vinegar መውሰድ ማለት ነው። ይሄ አችቶ የምንለው ማለት ነው። ስለዚህ ይሄንን በየቀኑ ለብዙ ለ2 ወር ለ3 ወር መውሰድ ማለት ነው። ይሄን መውሰድ አለባችሁ። Betaine hydrochloride ወይም ደግሞ acidifier እንለዋለን። Betaine hydrochloride tablet ነው። ይሄ ደግሞ ከምግብ በፊት አንድ ሶስት ወይም ሁለት በመውሰድ በተለይ የፕሮቲን ምግቦችን ወይም ስጋ ስትመገቡ፣ ከበድ ያለ ነገር ስትመገቡ ቀደም ብላችሁ betaine hydrochloride መውሰድ። ሌላው ደግሞ የጠና ችግር ካለባቸው፣ በጣም ደካማ የሆነ ጨጓራ አሲድ፣ በተለይ ትላልቅ ሰዎች፣ አሁን እድሜያቸው ትልቅ የሆኑ ሰዎች የጨጓራ አሲዳቸው ደካማ ነው እና HCl with pepsin የሚባል supplement መውሰድ ትችላላችሁ ማለት ነው። HCl with pepsin የሚል supplement በመውሰድ ከምግብ በፊት በመውሰድ በጣም በቀላሉ መገላገል ትችላላችሁ። ሌላኛው በተለይ ኢንዛይሞችን እጥረት ሊኖሩ ይችላሉ አብሮ ማለት ነው። የኢንዛይም እጥረት ለምሳሌ ቅድም pepsin የምንለው ኢንዛይም ሊሆን ይችላል። Lipase፣ የሐሞት ፈሳሽ እጥረት ካለ የኢንዛይም supplement ወይም ደግሞ digestive enzyme support መውሰድ አለባችሁ ማለት ነው። Digestive ይህንኛውንም ለተወሰነ ጊዜ እስከሚመጣጠን ድረስ ማለት ነው፣ አንጀታችሁ ጤናማ እስከሚሆን digestive enzyme support መውሰድ አለባችሁ ለተወሰነ ወራት ማለት ነው። ሌላው የመጨረሻው probiotics ነው። Probiotics ነው። Probiotics ማለት ምንድን ነው? ጠቃሚ የሆኑ ባክቴሪያዎችን እንግዲህ በ supplement መልክ መውሰድ አለባችሁ። ምክንያቱም የአንጀት ችግር ከነበረባችሁ ጠቃሚ የሆኑ በተለይ ለረዥም ጊዜ መድኃኒት የምትወስዱ ከሆነ፣ የአንጀታችሁ ለብዙ ጊዜ ታማችሁ ከነበረ ጠቃሚ የሆኑ ባክቴሪያዎቹ ይጠፋሉ፣ ያለምንም ጥርጥር ሊጠፉ ይችላሉ። ስለዚህ እነዛን መተካት አለባቸው ማለት ነው። መተካት አለባቸው። Rebalance የማድረግ ስራ ስለሆነ መጨረሻ ላይ የነገርኳችሁ የማመጣጠን ስራ ስለሆነ የሚሰራው probiotics ኦችን ይህንን ከፋርማሲ ሕክምና ጋር ተነጋግሮ በእንትናችሁ መሰረት፣ በእድሜያችሁና በልካችሁ መሰረት ይህን probiotic supplement በመውሰድ በቀላሉ ጠቃሚ የሆኑ ባክቴሪያዎችን restore ታደርጋላችሁ ማለት ነው። ስለዚህ በዚህ መልኩ የአንጀት ቁስለት ማንኛውንም እዚህ ላይ የነገርኳችሁን የአንጀት ላይ ችግሮች የጨጓራንም ቁስለት ጨምሮ ማከም የምትችሉበት ተአምራዊ የሆነ ዘዴ ነው ብዬ አስባለሁኝ። ስለዚህ ቪዲዮውን እንግዲህ ረዘም ቢልም ጠቃሚ ነው፣ ለብዙ ሰዎች ይፈልጉታል። Share ና like ማድረጋችሁን እንዳትዘነጉ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።